ደብረ ታቦር። ይህ በዓል ከጌታችን ከዘጠኙ አበይት በዓላት አንደኛው ሲሆን በዓሉ በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ታሪኩ በሦስቱ ወንጌላት ላይ የተጻፈ ሲሆን ክብር ይግባውና ጌታችን አምላካችን ኢየሱስ ክርስቶስ ስምንቱን ሐዋርያት ከእግረ ደብር ወይም ደግሞ ከተራራው ስር ትቶ ሦስቱን ጴጥሮስን፣ ያዕቆብንና ዮሐንስን ይዟቸው ወደ ታቦር ተራራ በመውጣት የሞተውን ሙሴን ከ1644 ዓመታት በኋላ አስነስቶ የተሰወረው ኤልያስንም ከብሔረ ሕያዋን አምጥቶ የሕያዋን አምላክና የሙታንን አስነሻቸው እርሱ መሆኑን ብርሃኑ የገለጸበት ታላቁ ምስጢር የተከናወነበት በዓል ነው። በማቴዎስ ወንጌል ምዕራፍ 14 ከቁጥር 1 እስከ 9 እንደምናገኘው ጌታ ስምንቱን ሐዋርያት ይዟቸው ያልወጣበት ምክንያት ጌታ ስምንቱን ሐዋርያት ይዟቸው ያልወጣበት በይሁዳ ምክንያት ነው። ምክንያቱም ከሚስጥረ መንግስቱ ቢለየኝ ከሞቱ ገባሁበት ባለ ነበርና ነው። ነገር ግን በተራራው ላይ ለሶስቱ የተገለጸው ምስጢር ከተራራው ስር ላሉት ከይሁዳ በስተቀር ተገልጾላቸዋል። ለእኛም እንደ ሐዋርያት ምስጢሩን ጥበቡን ይግለጽልን። ብዙ ተራሮች ሳሉ የታቦር ተራራን የመረጠበት ምክንያት ስለምን ይሆን? አስቀድሞ የጌትነት ክብሩ በዚያ ተራራ ላይ እንደሚገለጽ ነቢዩ ዳዊት በመዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ብሎ ታቦርና አርሞንኤም በስሜ ይደሰታሉ በማለት ጌታ በዛ ተራራ ላይ ብርሃኑን ሲገልጽ የብርሃኑ ነጸብራቅ እስከ አርሞንኤም ተራራ ድረስ እንደሚታይ የተናገረውን ትንቢት ለመፈጸም። ሌላው ታቦር በመጽሐፍ ቅዱስ ላይ 12 ጊዜያት ሲጠቀስ በተለይ በመጽሐፈ መሳፍንት 4ና 5 ላይ እንደተጻፈው አስቀድሞ በብሉይ ኪዳን የእስራኤል ጠላት የነበረው ሲሳራን መስፍኑን ባርቅ በተራራው ላይ ድል ነስቶበት ነቢይቱ ዲቦራም በተራራው ላይ በደስታ አመስግናበታለች፣ ዘመራበታለች። በተመሳሳይ መልኩም የእስራኤል ዘነፍስ የክርስቲያኖች ጠላት የሆነው ዲያብሎስ የሁላችን ፈጣሪ ንጉሠ ነገሥት ኢየሱስ ክርስቶስ አምላክነቱን ገልጦ ድል ስለነሳው ነቢያት፣ ሐዋርያት፣ ምዕመናን የሚያመሰግኑት ስለሆነ ለምሳሌነቱ ተስማሚነት ያለው የታቦርን ተራራ መርጦታል። ለምን ሙሴንና ኤልያስን ከነቢያት መካከል መረጠ ቢሉ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ሐዋርያትን ስለ ማንነቱ እንደጠየቃቸው እንደመለሱለት ሁሉ በእውነት የሙሴና የኤልያስ ፈጣሪ መሆኑን ሲገልጽላቸው ሲሆን ሙሴና ኤልያስም ጌታቸው ፈጣሪያቸው እርሱ ኢየሱስ ክርስቶስ መሆኑን በተራራው ላይ መስክረዋል። በዘጸአት ምዕራፍ 33 ከቁጥር 17 እስከ 23 ላይም ሊቀ ነቢያት ሙሴ ከእግዚአብሔር ጋር ያለው ጥልቅ ግንኙነትን የተነሳ እባክህ ክብርህን አሳየኝ ብሎ ልመናን አቅርቦ ስለነበር እግዚአብሔርም እንዲህ ብሎ ተገልጦለታል። በሰንቃጣው ዓለት አኖርሃለሁ፣ እስካልፍ ድረስ እጄን በላይህ እጋርዳለሁ። ካለፉህ በኋላ እጄን አንስቼ ከጀርባዬ ታያለህ፣ ፊቴ ግን አይታይህም ብሎ በዘጸአት ምዕራፍ 33 ከቁጥር 17 እስከ 23 ላይ እናገኘዋለን። ይኸውም ጀርባ በስተኋላ እንደሚገኝ ሁሉ በኋላ ዘመን አካላዊ ቃል ከቅድስት ድንግል ማርያም ተወልዶ በታቦር ተራራ ላይ እንደሚገለጽለት ሲያመለክተው ነው። ሊቁ ቅዱስ ያዕቆብ ስለ ታቦር በሚተነትነው መጽሐፉ ሙሴ በቃዴስ ባለው በመሪባ ውሃ ከእስራኤል ጋር በበደለው በደል ምክንያት ምድረ ርስት ኢየሩሳሌም እንዳይገባ አይቷት ብቻ በናባው ተራራ ላይ እንዲያርፍ ሆኗል። በዘጸአት ምዕራፍ 32 ከቁጥር 52 እንደዚሁም ዘጸአት ምዕራፍ 34 ከቁጥር 1 እስከ 8 ድረስ እናገኝ። ይህ ለሙሴ አሳዛኝ ቢሆንም በኋላ ዘመን አካላዊ ቃል ክርስቶስ ከቅድስት ድንግል ማርያም ተወልዶ ሙሴ በፊቱ በሩቅ ያያት ግን ያልገባባት በምድረ ርስት በኢየሩሳሌም ያለች ታቦር ተራራ ላይ አምጥቶት በዘመነ ብሉይ በአካለ ሥጋ ያልገባባትን ርስት እንዲገባባት አድርጎታል። ይኸውም አዳምና ልጆቹ አካለ ሥጋ ያጡትን ርስታቸውን ወይም ደግሞ ገነትን በአካለ ነፍሳቸው ዳግመኛ ሊያገባቸው እንደሚመጣ የሚያመለክት መሆኑን በስፋት አስተምሯል። ጌታችን በብሉይ ኪዳን ከነበሩት ከነቢያት ሙሴና ኤልያስን፣ በአዲስ ኪዳን ከነበሩት ከሐዋርያት ሶስቱን በታቦር ተራራ ላይ ማውጣቱንም ያሳየናል። የታቦር ተራራ የቤተ ክርስቲያን ምሳሌ በመሆኗ ሲሆን በቤተ ክርስቲያናችን ብሉይ ኪዳንና ሐዲስ ኪዳን እንደሚነገሩ ለማመልከትም ጭምር መሆኑ፣ ቤተ ክርስቲያን የክርስቶስን የባሕርይ አምላክነት በማመን የነቢያትንና የሐዋርያትን ክብር ምልጃ እንደምታስተምር ለማሳየትም ጭምር መሆኑ፣ ሌላው የታቦር ተራራ የመንግሥተ ሰማያት ምሳሌ ስትሆን ይኸውም ጌታ ነቢያትና ሐዋርያትን በተራራዋ ላይ መሰብሰቡ ይህ እንደ ምሳሌነት ይጠቀሳል። መንግሥተ ሰማያትን ነቢያትም ሐዋርያትም እንደሚወርሷትም ጭምር ለማመልከት። ሌላው ሙሴ ያገባ ሲሆን ኤልያስ ድንግል ነውና መንግሥተ ሰማያት ደግሞ ደናግልም ያገቡም እንደሚወርሷትም ጭምር ለማጠየቅ ነው። ሙሴ ኦሪት ዘፍጥረትን ሲጽፍ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ በዘጸአት ምዕራፍ 1 ቁጥር 1 ላይ እንደተናገረው፣ ዮሐንስም በመጀመሪያ ቃል ነበረ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ብሎ እንደ ሙሴ አምላክነቱን የሚመሰክር ነውና ሙሴ አስቀድሞ የጻፈልኝ አሁንም ዮሐንስ አምላክነቴን የሚጽፍልኝ እኔ ነኝ ሲል እንደዚሁ ለማጠየቅ ይሆናል። ዳግመኛም ሰማዩን ዝናብ እንዳያዘንብ በተሰጠው ስልጣን ባሰረውና ከ3 ዓመት ከ6 ወር ቆይታ በኋላ እንዲዘንብ በፈታው ኤልያስን እንዳመጣ ሁሉ የማሰር የመፍታት ስልጣን ተሰጥቶት እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሠራታለሁ፣ የገሃነም ደጆች አይችሏትም፣ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል ብሎ በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 እስከ 19 ስላለው ጴጥሮስን ታላቅ ሰማያዊ ስልጣን መስጠቱን ለማመልከት አምጥቷቸዋል። በቤተ ክርስቲያንና በሀገራችን ያለው መንፈሳዊ አከባበር ደማቅ ነው። ይህ በዓል በቤተ ክርስቲያን በማህሌት፣ በቅዳሴ፣ በትምህርት የሚከበር በዓል ሲሆን በሀገርኛ የቡሄ በዓል ይባላል። ቡሄ ማለት ሊቁ ደስታ ተክለወልድ በመዝገበ ቃላት ላይ ሲገልጹት ቧ ብሎ በደብረ ታቦር የተገለጠው የጌታችንን የፊቱን ብርሃን ጸዳል የልብሱን እንደ በረዶ ነጭ መሆን ያስረዳል። ስለዚህ የብርሃን ብርሃናዊ ማለት ነው። ሌላው ብሁ ማለት የቦካ ማለትን ሲያመለክት በዚህ ቀን የሚጋገረው ሙልሙልም ዳቦ የሚያመለክት ይሆናል። በዚህ በዓል የብርሃኑ ምሳሌ የሚሆን ችቦ ነሐሴ 12 ማታ ይበራል። ሌላው በዚህ በዓል ሰሞን በገጠር ከተራራ ላይ እረኞች ሕፃናት ጅራፍ እየገመዱ ማስጮኻቸው ጌታ በተራራ ላይ ብርሃኑን በገለጸ ጊዜ አብ በደመና ሆኖ እርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ባለ ጊዜ ሐዋርያት በድምፁ ደንግጠው መውደቃቸውንም ለማመለከት ጭምር ነው። ሌላው ሙልሙሉን ዳቦ መጋገሩ በትውፊት እንደምንረዳው ጌታ ብርሃኑን ሲገልጽ ብርሃኑ እስከ አርሞንኤም ተራራ ድረስ ያበራ ስለነበር እረኞች ሌሊቱ ሁሉ ቀን መስሏቸው እዛው ስለዋሉ ቤተሰቦቻቸው ህብስት ይዘውላቸው ሄደዋልና የዛ ምሳሌም ጭምር ነው። አበው በትውፊት እንደሚገልጹት የበዓሉ ጭፈራ እጅግ ደስ የሚያሰኝ ሲሆን ብዙ ምስጢርም በውስጡ ይዟል። ይኸውም ሆያ ሆዬ ሆ፣ እዛ ማዶ ጭስ ይጨሳል ሆ፣ አጋፋሪ ይደግሳል ሆ፣ ያችን ድግስ ጬ ውጬ ሆ፣ ከድንጋልጋ ተገልብጬ ሆ፣ ከድንካልጋ ተገልብጬ ሆ፣ ያቺ ድንካልጋ አመለኛ ሆ፣ አላንድ ሰው አታስተኛ ሆ እየተባለ ይጨፈራል። ይኸውም የእስራኤልን ታሪክ ያዘለ ሲሆን ሆያ ሆዬ ሆ ማለት ጌታው ሆዬ እሜቴ ሆዬ ብሎ አክብሮትን መግለጽ ነው። እዛ ማዶ ጭስ ይጨሳል ሆ አጋፋሪ ይደግሳል ሆ ማለት እስራኤል ከግብፅ ባርነት በወጡ ጊዜ በጭስ የተመሰለ ጉመና ደመና እየመራቸው ቅዱስ ሚካኤል መና እያወረደላቸው ስለወጡ ጭስ የተባለው የደመናው ምሳሌ፣ አጋፋሪ የተባለው ቅዱስ ሚካኤል ነው። ያችን ድግስ ውጬ ውጬ ሆ ከድንክ አልጋ ተገልብጬ ሆ ማለት ደግሞ በድግስ የተመሰለው መና እስራኤል 40 ዘመን በአጋፋሪ በተመሰለው በቅዱስ ሚካኤል ተራዳይነት እየተመገቡ በድንክ አልጋ የተመሰለችው ኢየሩሳሌምን መውረሳቸውን የሚያመለክት ነው። ያቺ ድንክ አልጋ አመለኛ ሆ አላንድ ሰው አታስተኛ ሆ መባሉ እስራኤል ከግብፅ ሲወጡ 600,000 ሆነው ሲሆን ነገር ግን ሁሉም በምድረ በዳ አልቀው ኢየሩሳሌምን የወረሱት አንድ ኢያሱና አንድ ካሌብ ማለት ነው። ደብረ ታቦር ላይ ብርሃኑን የገለጠው አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይግባው። ክቡራንና ክቡራት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዶግማና ቀኖና ሚዲያ የተዘጋጀላችሁ ደብረ ታቦርን አስመልክቶ አጠር ያለች ዝግጅታችን ነች። እንግዲህ ይህን መርሃ ግብራችን ከተመቻችሁ share፣ subscribe እና like እያደረጋችሁ ለሌሎቹም እንድታዳረሱት በትህትና እንጠይቃለን።